ስለዚህ አሳሳቢ እየሆነ ይመጣል ማለት ነው። ብዙ ገንዘብ መኖር። ሌላው የገንዘብ እጥረት በብድር ለመሸፈን መሞከር። የድሃ ችግሩ የገንዘብ ችግሩ የገንዘብ እጥረቱ በብድር በሌላ እጥረት፣ እጥረቱ በዚህ አካባቢ ከሆነ እጥረቱን ወደዚህ አካባቢ ማሸጋገር አይደለም። Which is እዚህ ጋር አከራይ ናቸው። አከራይ ጋር የምከፍለው አጥሮኛል፣ ጎረቤቴ ጋር ብር አለ እበደራለሁ፣ ወደዚህ እሰጣለሁ። እጥረቱን ከአከራይ ወደ ጎረቤት አሰራጨሁት ማለት ነው። ከጎረቤቴ በሚቀጥለው ደውላልኝ ክፈል ስትለኝ ደግሞ ወደ መስሪያ ቤት ወስዶና ከመስሪያ ቤት፣ ስለዚህ ጎረቤት ጋር ሰላም አገኝና መስሪያ ቤት ሰላም አጣለሁ። ከመስሪያ ቤት ደግሞ ወደ ሱቅ አረገውና በሱቁ ጎንበስ እያልኩ አልፋለሁ። እኔ የራሴን ነው የምነግራችሁ፣ ልምዴን ነው የምነግራችሁ። የስራ ልምድ ነው። ቢጻፍ ኖሮ ጥሩ ነበር። ስለዚህ የገንዘብ እጥረት በብድር መሸፈን። ሌላው የኑሮ ወጪ መጨመር፣ ነዳጅ ጨመረ፣ ሽንኩርት ጨመረ፣ ምግብ ጨመረ፣ ስኳር ጨመረ፣ የሚያሳስበው ማን ነው? እጥረት ያለበት ነው። By the way ማንኛውም የገንዘብ መጨመር በማያሳስባችሁ level መኖር ይቻላል ወይ? ይቻላል አይቻልም? ሽንኩርት 1000 ብር ገባ ቢባል የዚችን ያክል እንዳይሰማችሁ አድርጎ መኖር ይቻላል። Income ኣችን which is financial IQ ኣችን በመጨመር ማለት ነው። የነዳጅ የፈለገ ያክል ዋጋ መጨመር የማያሳስባችሁ level ድረስ ማደግ ይቻላል። አለ እሱ level ትፈልጉታላችሁ ወይ? መጀመሪያም ከመፈለግ ስለሚጀምር do you want that? የምንም ነገር ዋጋ የማያሳስበው ሰው መርጣችሁ ትገዛላችሁ። ዋጋው ይሄን ያክል ሆኗል ሲላችሁ ደረሰኝ ብቻ ተቀብሎ የሚሄድ፣ ለምን መከራከር የሌለበት ህይወት አለ እንደዛ የሚባል። እኛ ግን መከራከር አሁን እንትናችን ሆነ ባንዲራችን። አንድ ሰው የትም ቦታ ወስዳችሁት ገበያ ልብስ ከሆነ ልብሱ የሚሸጠው 1000 ብርና ከዛ በላይ ከሆነ 100 ብር ቢባልም ምን ይላል? አይቀንስም። ደንግጦ እኮ ነው አይቀንስም። ደንግጦ እንኳን አይቀንስም ነው የሚለው። አይ በቃ 10 ብር ተወስደው አንዳንዱን እንኳን አመስግነን ራሱ መስጠት ያለብን ለምንድን ነው? ይሄ ከምን መጣ? ይኸው የድሃ የገንዘብ ችግር። Please ራሳችሁን እዚህ ውስጥ ካገኛችሁ በጊዜ መውጣት ያስፈልጋል። አንድ በአስተሳሰብ፣ ሁለት በስሜት፣ ሶስት በድርጊት፣ አራት በውጤት። በውጤት አለቀ። በውጤት ከዛ ውስጥ መውጣት አለብን። የሀብታም ችግር ሌላው ገንዘባቸውን በማያሰጋ ሁኔታ መጠበቅ። የት ነው how to invest it properly፣ የት invest ላድርገው? ብዙ ሰዎች አሉ ባንክ ገንዘባቸውን ያስቀምጣል። ባንክ ገንዘቡን ብታስቀምጡ በነገራችን ላይ ባንከሮች እንዳይሰሙኝ እንጂ መጣል ማለት ነው። መጣል 100,000 ብር 1 ሚሊዮን ብር ብታስቀምጡ 3%፣ 4%፣ 5% ወለደ ይላችኋል። Actually አይወልድም። ገንዘቡ የመግዛት አቅሙ 30% ቀንሷል። እነሱ 5% ጣል ያደርጉበታል። Literally እያያችሁ ቁጥሩ አለ። ደስ ይላል። ብዙ ሰው ቁጥር ላይ ነው ገና ያለው። ቁጥሩ እኮ አለ 100,000 በአደራ በአግባቡ ያስቀምጡላችሁ። ግን አምና 100,000 ብር የሚገዛውን ነገር ዘንድሮ ይገዛል 130,000 ነው የሚገዛው። ስለዚህ መግዛት አለመቻል ውስጥ ገብታችኋል። እያለ እያለ እናንተ ብሩን ስታስቀምጡ የዛሬ 10 ዓመት ያስቀመጠው ሰው ቤት ይገዛበት ነበር። ሰሞኑን ማስታወቂያ አታዩም? የሀያት ሪል ስቴት የዛሬ ስንት ዓመት ሲጀመር በ140,000 ብር 500 ካሬ ላይ ሰዎች ቤት ሰርተው አሁን 10 ሚሊዮን፣ 15 ሚሊዮን፣ 20 ሚሊዮን ሆኗል ቤቱ። ግልጽ ነው። ስለዚህ የዛሬ ምናምን ዓመት 140,000 ብር ብታስቀምጡ አሁን መጣችሁ ልትገዙበት ብትሉ ይገዛሉ? አይገዛም። ስለዚህ ኢንቨስትመንትን ማወቅ አማራጭ እንዳይመስላችሁ ዘንድሮ ላይ። ምክንያቱም ገንዘብ አለኝ እያላችሁ ቁጥሩ እያለ የላችሁም ነው፣ የመግዛት power ኡ እያጣ ስለሚመጣ። ስለዚህ በማያሰጋ ሁኔታ የማስቀመጥ ችግር ይገጥማቸዋል። ሰዎች እነሱ ነው ገንዘባቸውን የሚወዱት ብለው ግራ ይገባቸዋል። ብዙ ሰዎች ድራማ ሲሰሩ አያለሁ። ከውጭ መጥተው እዚህ ሀገር ውስጥ ሰው ማግባት ይፈልጉና ከአሜሪካ እንደሆነ እንዳይታወቅበት ቀዳዳ እየለበሰ ዝንቦ ሻይ ቤት እየቀጠራት ምናምን በቃ እንደምንም ብሎ ከዚያ ቢያይ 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 ልጅቷ ትወደዋለች። ከዛ አግብቷት ለመሄድ ጥረት ማለት ምንድን ነው እሱ? ስለዚህ አሁኑን በድህነታቸው አግቡ። እኔ አሁን ባለቤቴ ላይ ምንም ሊኮራ አልችልም። ሰብሊ ላይ ለምን የምንበላው የለንም። ቁርስ፣ ምሳ፣ እራት የሚባል ነገር ቅንጦት ነው፣ ሲገኝ ነው የሚበላው። እሱም በአግባቡ ተቆጥቦ ነው። በጭራሽ ምግብ የሚባል ነገር ሲጣል አይወደድም። ምክንያቱም የተረፈው ፍርፍር ይሆናል፣ ከፍርፍር የተረፈው ዱለት ይሆናል፣ ከዱለት የተረፈው እያለ ይቀጥላል ማለት ነው እስከ መጨረሻው ጠብታ ድረስ። ለምን? ችግሩን ስለምናውቀው መኩራታችንም እሷም እኔ ላይ አትኮራ። በእግሬ ስሄድ ታውቃለች፣ በእግሯ ስትሄድ አውቃታለሁ። እንደውም በጓደኝነት ነው መበደራት ራሱ። ግልጽ ነው። ወንዶች በነገራችን ላይ ሴቶች ስትበደሯቸው ይወዳሉ። ለምን? እውነተኛ ነው ይላሉ። ተበደሩ፣ ግድ የላችሁ። ገንዘቡም ይጠቅማል፣ ስሙም ይጠቅማል።
ሰብሌ ያለችኝን ነው የምነግራችሁ፣ ከልምድ ነው። ማለት ከጓደኞች ጋር እኮ ነው። ለሶስት ሆነ በቃ ትራንስፖርት የለም ታበድር የ250 ብር ደሞዝተኛ ሆና ነው እሱ። Imagine ገና ጓደኝነት ላይ ወደ ቤት መሄጃ የለም ሰጪ ለሶስት እሺ ብላ ምናምን ተበድራም ሊሆን ይችላል ትሰጠናለች። ከዛ ለምን ወደድሽው ሲባል እውነት ስለሚያወራ አያችሁ፣ ስለዚህ መቀበል ነው ማለት ነው የሚወዱት። ደግሞ ቀጥታ ዛሬ ሄዳችሁ ተሰብስባችሁ okay። ሌላው ደሞዛቸው ባደገ ቁጥር የሚከፍሉት ግብር እየጨመረ መምጣት የድሃ ችግር። ደሞዛቸው ሳይሆን ገቢያቸው፣ ያው በብዛት ደሞዝ ነው። አንድ የድህነት መገለጫ ደምና ወዝ ካለ እሱ ድህነት ነው። 10,000 ብር ደሞዝ አገኝ፣ 20,000 ብር አገኝ፣ 30,000 ብር አገኝ አንድ አይነት ነው routine ኡ። Routine ኡ ያው ነው። 20,000 ብር ስታገኝ መብላት የማትችልባቸው ቤቶች ይኖራሉ። Automatically ምግብ ግልጽ ነው። ፓስቲ ቤት ቁጭ ብሎ መብላት ቢያምርህም ኢኮኖሚ የሚፈቅደው እሱም ቢሆንም አትገባትም። መልበስ ያለብህ ልብስ አለ ግዴታ። ምን አለፋ ደሞዙ ራሱን ይችላል፣ ይወስዳል መውሰድ ያለበት ቦታ። የባንክ ማኔጀር ሆነ መንገድ ላይ ቁጭ ብለህ እንትን ሳምቡሳ ማሬ ተብለህ አይበላም። ስለ ባንኩ ብለህ የግድ የሆነ ቦታ ትሄዳለህ። ሆድ እንኳን በመስሪያ ቤት ልክ ነው የምትበላው። ስለዚህ ይሄ ደሞዛቸው ባደገ ቁጥር አይታችኋል፣ ግብር ከፍ እያለ ነው የሚመጣው። ሀብታም ግብር የሚከፍለው በስንት ጊዜ ነው? በየወሩ? በአመት አንድ ጊዜ። ሊያውም ካተረፈ ሰርቶ ሰርቶ ወጪ አውጥቶ የስብሰባ ጉዳይ ብሎ አዳራሽ ተከራይቶ ቤተዘመዱን አብልቶ ምናምን አላተረፍኩም ካለ ችግር የለም አንተ እየሰራህ አይደል አገር ኢኮኖሚ እንትን እያልክ አይደል ችግር የለም ነው የሚለው ገቢዎች። ድሃስ እሱ ጋር አይደርስም። ከመስሪያ ቤት ነው ቀጥታ ወዴት የሚሄደው። ለምን ከገባ እንደማይወጣ ይታወቃል። ከሚከፍል ቢታሰር ስለሚሻለው አይደርስም አጠገቡ። ደሞዝ ከሚባለው ላይ ቆረጥ። ሲጨምርስ percent ኡ ከፍ ይላል። Accountant ኦች ካላችሁ የሆነ 10% አለ ከዚህ እስከዚህ ስታገኝ፣ ከዛ ከፍ ስትል 15% እያለ እስከ 30 ነው 35% ይሄዳል። Of your አጠቃላይ ገቢ ላይ ነው። ሀብታምስ ገቢ አለ ከሱ ላይ እንትን የለም። መጀመሪያ ወጪን ቀንስ ይባላል። ምን ምን ወጪ ያለብህ? የሰራተኛ ደሞዝ፣ የምን የምን ወጪ ቀንስ፣ ከዛ ትርፍ ካለ አስበበት ክፈል። Calculate ስታደርጉት ወደ 8% አካባቢ ነው ሀብታም የሚከፍለው፣ ድሃ ግን እስከ 30% ይከፍላል። ምረጡ፣ የትኛው ሰፈር ይቻላል? ወስኑ ዛሬ በቃ ሀብታም ሆኛለሁ ወይም ሞት። መጀመሪያ እኮ ውሳኔ ያስፈልጋል አይደል? ውሳኔ ያስፈልጋል ያስፈልጋል። ሰው ትዳር ሊይዝ ሲል ውሳኔ ያስፈልገዋል አያስፈልገውም? ነው አርግዛችሁ ነው ማግባት የምትፈልጉት? ሴቶች ስላረገዝኩ ነው እንጂ ነው የምትፈልጉት ወይስ ወስናችሁ ነው? ውሳኔ ያስፈልጋል። ሀብታም ለመሆን ምን ያስፈልጋል? ውሳኔ፣ decision። ከ fear ም የተላቀቀ በቃ መሆን አለብኝ ወስኛለሁ የሚል ውሳኔ ያስፈልጋል። ስለዚህ ችግሮቻቸው ይሄ ነው። ሌላ የአደጋ ጊዜን ይፈራሉ። ስራ ባጣስ፣ እንትና ገንዘብ ቢያጣስ፣ ወይም ደግሞ ድንገት ብንፈናቀልስ፣ ድንገት ይሄ ነገር ቢመጣስ፣ ከዚህ ቤት ውጡ ብንባል ምን ይውጠናል፣ ወዘተርፈ በጣም ይሰጋሉ። አንድ ሰው ከዚህ ቤት ቢታመም ምንድን ነው ጉዳችን ነው ዘንድሮ። ሀብታም ግን አንድ ሰው ቢታመም ዓለም ላይ የት ነው የተሻለ ሐኪም ያለው ብሎ ማሳከም ይችላል አይደል? የትም ችግር ቢመጣ በሀገር ጉዳይ ላይ ችግር ቢመጣ ሀብታም ሀገር መርጦ መኖር ይችላል። ድሃስ ከቀዬ አልሄድም። ቀዬ እኮ አልሄድም አለ መሄድ አትችልም። መሄድ ብትፈልግም አትችልም። መሄጃም ይባላል። ግልጽ ነው። ይህንን option እኮ በኃላፊነት ለቤተሰባችን ስንል መስራት አለብን ወይስ የለብንም? ዛሬ ከዚህ በፊት coach የማደርገው አንድ ልጅ ነበርና ደሴ ላይ ከባድ ችግር ሲሆን ጦርነቱ ደወለልኝ። Relationship በደህና ጊዜ ስለገነባ የስጋ ዝምድና የለንም። በቃ ቤተሰብ ይዞ መጥቶ እኛ ጋር እየኖረ ነው። Option አያችሁ፣ ሀብት ሲባል ገንዘብ ብቻ አይደለም፣ ሰውም ያስፈልጋል። ሰው በሀገር ውስጥ ከሀገር ውጭ በተለያየ ቦታ relationship build ማድረግ አለበት። እዛ የቀሩ ጓደኞቹ ምናምን በየቀኑ በስልክ ይሰማል። እገሌን እኮ ተረሸነ፣ እገሌ እኮ ተገደለ እየተባለ ይሰማል። ግልጽ ነው። እዚህ ጋር ደግሞ መምጣት ችሏል። ስለዚህ አማራጭ መፍጠር ማለት ነው ሀብት ማለት። የሆነ ነገር ስትፈልጉ፣ መልካም ነገር ለማድረግ ስትፈልጉ በማድረግና ባለማድረግ መካከል ፍላጎታችሁ እንጂ የሚይዛችሁ ኢኮኖሚ እንዳይኖር ድረስ መስራት ያስፈልጋል። ይሄ ደግሞ responsibility ነው። ቤተሰብ እመሰርታለሁ የምትሉ ከሆነ ደግሞ በጣም አስፈላጊ።
ብዙ ሰው ልጁን የተሻለ ቦታ ማስተማር ይፈልጋል። እሱ ብቻ አይደለም ሀብት፣ ከዛ በላይ ብዙ ነገሮች አሉ። የተሻለ ቦታ ማሳከም፣ የተሻለ ቦታ እንዲማር ማድረግ፣ የተሻለ ምግብ እንዲበላ፣ የተሻለ ጤንነት እንዲኖረው፣ የተሻለ ማንነቱን እንዲያውቅ ወዘተርፈ እነዚህን ሁሉ መስራት አለብን። ስለዚህ እዛ ላይ በጣም አጠንክራችሁ አሁኑኑ አስቡበት። ሀብታም የሚባለው የገንዘብ ጉዳይ አይደለም፣ ምርጫን የማስፋት ጉዳይ ነው። እውነት ሐሰት በል ብቻ ተብሎ ሰው ይኖራል። ከ A እስከ F ምረጥ አለ፣ ከዛ dash ሙላ። ግልጽ ነው። የትኛው ይሻላል? ከባዱ dash ሙላ ነው። የ dash ሙላ ህይወት ግን ያስፈልጋል። Any time ልቤ ይፈልግ፣ ቤተሰቤ ይፈልግ፣ ስሜቴ ይፈልግ እንጂ ለማድረግ ይህን ጥሩ ነገር የሚይዘኝ ኪስ የለም የሚባል level ን ለመኖር ready መሆን አለብን። የተሻለ ብልህነት ያለው የገንዘብ አማካሪ of course financial advisor ኦች ያስፈልጋቸዋል። የሀብታም ችግር እሱ ነው። ማንም የሚያማክረኝ የሚለው by the way ሀብታም ሁሉ ነገር ስለማወቅ አይፈልግም። Investor እኮ ስትሆኑ የሆነ ድርጅት መክፈት ስታስቡ ቆንጆ advisor ነው እንጂ የሚያስፈልጋችሁ በዛ ጉዳይ ላይ ሙያ ያስፈልጋችሁ ያስፈልጋል። Income generate እንደሚያደርግ ብቻ ታውቃላችሁ። Invest ማድረግ ነው። እዛ ላይ የሚያማክራችሁም ሰው እንትን ልማር፣ ብዙ ሰው ቢዝነስ ለመጀመር ብዬ marketing ልማር ይላል። ኧረ ተው እባክህ፣ መርካቶ ሂድና ያቸው። አንተ marketing management በ4 ዓመት ስትይዝ እሱ ከ40 ብር ጀምሮ 4 ሚሊዮን ያደርሰዋል ካፒታል እና ሶስተኛ ክፍል ነው የጨረሰው። Marketing management መማር ትፈልጋለህ? መርካቶ ሄዳ ትክክለኛው ዩኒቨርሲቲ እዛው ቀጥታ right ኡ በብር X ኡን በማጣት የሆነበት ማለት ነው። እዛ እኮ ወረቀት የሚያስተምሩ አስተማሪዎች ራሱ ዩኒቨርሲቲ ውስጥ ገብተው አንድን ቀን ነግደው የማያውቁ ናቸው። Marketing የሚያስተምሩ market አድርገዋል። የወረቀት ጀግና ያስተምራል። አንተም ወረቀት ይኖርሃል። ወረቀቱ አደገ እኮ። አሁን እኛ የምንፈልገው ምንድነው? Practically ውጤት የሚያመጣ ነገር። እኔ የምለው ስንቶቻችሁ የ financial abundance ን የምር ተርባችሁታል? አንገብጋቢ ጉዳይ አይደለም አይደል? ቅንጦት ነው እንዴ የምናወራው? አንገብጋቢ ጉዳይ ለእናቶቻችን መስጠት የምንችለው ስንት ሰው ነው የምታዩት? ሰው ለእናቱ ማሳከሚያ አጥቶ የምትሞት ነው። ለአባቱ እንደዚሁ መስጠት አጥቶ ለወላጁ እኮ ነው፣ ለራሱ ለሚወዳቸው ለወንድሙ ለእህቱ ጥሩ ነገር ማድረግ ማሳከም በህይወት ማኖር አለመቻል ምንድን ነው? Fair ነው ወይ? አግባብ ነው ወይ? ከዛስ በእግር መሄድ አግባብ ነው ወይ? አግባብ ነው አዲስ አበባ ውስጥ በእግር መሄድ? ወደፊት እኮ በሙዚየም ውስጥ እኮ ይቀመጣል በእግር መሄድ ሰው ተገኘ ተብሎ፣ በእውነት እንደ ዳይኖሰር ተገኘ ተብሎ በእግሩ የሚሄድ ሰው እና ይከፈለዋል። ሰዎች እየመጡ ጎብኝተው አብሮ ፎቶ ተነስቶ እንደሱ ትፈልጋላችሁ? በሙዚየም መታየት ትፈልጋላችሁ ወይ? ሂሳቡ አሪፍ ከሆነ እንታይ እንዴ ከፍሉን please። እንዲህ ነው እንድናጥላለው የምፈልገው። አማራጭ ኖሯችሁ income generate አድርጋችሁ አንድም ሁለትም 10 መኪና የመግዛት አቅም ኖሯችሁ በእግሬ መሄድ መርጫለሁ። ጥሩ አይደል? ምርጫ እሱ dash ሙላ ነው። ልባችሁ ይፈልግ እንጂ አልሆነም። ግን እንዳልኳችሁ ቀዬን አልለቅም ብሎ አንድ ሰው አማራጭ ስለሌለው እንደሱ አይነት ኑሮ ግን አያስፈልግም በጭራሽ። ስለዚህ ልንሰራ ይገባል። ሌላው ለልጆቻቸውን ያለ ስነ ምግባር ማሳደግ የአብዛኛው ሀብታም ችግር ለልጁ ስልክ መግዛት፣ ለልጁ የማያስፈልግ ስጦታ መስጠት፣ ለልጁ ገንዘብ መስጠት፣ በያዘው ገንዘብ በልብሱ ራሱ እንዲለካ ማድረግ ምናምን። በጭራሽ እንደዚህ በማድረግ ምንድን ነው የሚያደርጉት? ልጁ አጉል ሱስ ውስጥ እንዲገባና እንዲጠፋ ያደርጉታል ማለት ነው። ግን እነሱ ፍቅራቸው ነው የሚገልጹት። ግልጽ ነው። ጥሩ ነገር ማድረጋቸው ጥሩ በ material አይደለም፣ አስተሳሰብ ላይ ነው መገንባት ያለብን ጥሩ ብለን የምንገነባው። ሌላው የድሃ ችግር ምንድን ነው? የገንዘብ አማካሪው መጥፎ ነው። ድሃን የሚያማክረው ማን ነው? Junior ድሃን ማን ነው የሚያማክረው? Senior ድሃ። እና እንዴት እኛ ላይ እንደምትደርስ በገንዘብ እጥረት ከፍ ወዳለ እጥረት ውስጥ እንደምትገባ። እና አንድ ነገር ልጠይቃችሁ። እኔ ራሴን ስፈትሽ ይህን ስልጠና ወስጄ አንዱ assignment የሚሰጠው ምንድን ነበር? ዛሬ አንጨርሰውም፣ next week እንጨርሰዋለን። የሀብታምን አስተሳሰብ መውረስ ስላለብህ ቢያንስ በሳምንት አንድ ቀን ሁለት ቀን ከአንተ 10 እጥፍ 20 እጥፍ or ደግሞ ከፍተኛ ገቢ ያለው ሰው ጋር አብሮ በመስራት ዙሪያ ሄደህ አብረህ ዋል፣ አብረህ ዋል፣ አንድ ሰዓት 2 ሰዓት 3 ሰዓት እየረዳ በነፃም ቢሆን እዛ የሚሰራበት አካባቢ ሆነ የእሱን አስተሳሰብ ምናምን ትወርሳለህ የሚል ነበርና የሚገርማችሁ discomfort አለው መጀመሪያ ላይ አስተሳሰቡን ራሱ ለመውረስ። ለምን already የነበረኝ የድህነት comfort አለ፣ አላውቀውም የድህነት መሆኑ የሚመስለን የማንነት ይሄ የጥሩነት፣ የርህሩህነት፣ የጭምትነት፣ የአዛኝነት፣ የማህበራዊ ህይወት ነዋሪነት ድሃ እኮ ሆን ብሎ እንትን ይፈልጋል።